እንደምታዩት ይሄ ነው በዛፋችን፣ ይሄን ይመስላል። ከዚህ ጋር አበባ አድርጌ ሰጣቴ ማለት ነው። እንደምታዩት ተመር ነው፣ ይሄ ተመር ነው። እና ቤታችን ይሄ የኛ ሀገር የከብቶች ማሰሪያ አይመስላችሁም? የከብቶች ማሰሪያ ማለት ነው፣ ከብቶች የሚታሰሩበት። እና ፊቴማ እንደምታዩት ይህ አበባ ከፈለጋችሁ ልጠርግ ነው። በነገራችን ላይ እዩት፣ ይሄ እንዳለ አዝሏል ቆሻሻ፣ እሾህ ስላለው ነው እንጂ ጠርገው ነበር። እንግዲህ ለስራ ጀግና ነበርኩ እኔ። ምን ላድርግ ግን እሾህ አለው። እሾሁን አልችለው አልኩ። ማርያም ሞክሬው ነበረ፣ እሾሁን አልችለው አልኩ። ማን ይንገበገባል ታዲያ እናቴ? መቼም እኛ ኢትዮጵያውያን ቁጭ አንልም እኮ ዝም ብለን፣ እነሱ ትሰራላችሁ አይሉንም እንጂ እኛ በቃ ስራ ለመስራት ጀግኖች ነን። Life body በ life body ነን። Life body፣ እኔ life ማለት ይሄ life ማለት ጨዋታ፣ body ማለት ደግሞ ሴት ልጅ ከወንድ ልጅ ጋር የምታደርገው walk ነበረ የሚመስለኝ ማለት ነው። እኔ እንደሚመስለኝ ማለት ነው። Life እያሳለፈች ነው ከጓደኞቿ ጋር ምናምን ይባላል። ጓደኞቿ ጋር ወይም ደግሞ ከወንድ ጓደኛዋ ወይም ከሴት ጓደኛዋ ሊሆን ይችላል። እንደዛ ነበር የሚመስለኝና life body ስትል ማለት ነው። አሁን ነው የገባኝ ለካ እሷ ፊታችሁ እንደዚህ የተበላሸው ባገኛችሁ ሳሙና ስለምትታጠቡ ነው አለች። ምስኪን፣ በእንዶድ እንደምንታጠብ ስታቂ ይሆን? ኧረ እንዲሁ በንጹህ ውሃም እንደምንታጠብ ስታቂ ይሆን? ውሃ በስንት ጊዜ አንዴ እንደምትመጣ ስታቂ ይሆን? ማለት ከተማ ላሉት ማለት ነው። ገጠር እንኳን ያው ሳሙና እንግዲህ እንዲሁ ለህፃናቶች ራሱ ያቺ Life Body የምትባለው ከስንት አንዴ ነው ሽታዋ ቆንጆ ናት ተብላ የምትመጣው፣ ትንሽዬዋ ሳሙና ማለት ነው እንጂ አሁን አጃክስ ነው። ኧረ አጃክስ ራሱ ኧረ እንዶድ ነው፣ እንዶድ ነው የምንጠቀመው። በሉልኝ ማርያምን፣ ከምሬ ነው። ያደግኩበትን እንዴት ረሳለሁ? እንዶድ ነው፣ የምሬን ነው። እንዶድ ነው የምንታጠበው። እንዶድ ነው። ያው እንግዲህ እንዶድ ነው፣ በእንዶድ እንታጠባለን። ለብ እናደርግና ውሃችን ማለት ነው። ለብ እናደርግና ውሃችን በእንዶድ እንታጠባለን። ያው እንግዲህ አልፎ አልፎ እንግዲህ ዘነጥ ዘነጥ አልን ለሚል ሰው ደግሞ ኧረ እውነትም እናንተ ፊት ተበላሽቷል። ግን የጧት ፊት ነው በነገራችን ላይ ማለት ነው። ገና መነሳቴ ነው። እውነቴን ነው። ፊቴ ተበላሽቷል እኮ እስኪ የምንድን ነው የሆነ ልጅ የሆነ ነገር ብሎኝ ትዝ አለኝ እንዴ እና አሳቀኝ አሳቀኝ። ሞኝ ብልጥ ሊበላ ፍሬ ብላ ውሻ። እና ለማንኛውም እኛ ይሄንን የምናልፈው ይሄ ማርያም ማርያም ሳመችኝ ማርያም ሳመችኝ እያልን ነበረ የምናልፈው። አሁን ግን ከመብዛቱ የተነሳ ጥቁረት ሲኖር ነው በነገራችን ላይ። አሁን ግን በዛ በዛ በዛ፣ እዚህ ጋር ሞቶብኛል ምስኪን። እና እንኳን ኢትዮጵያ ላይ የኔ ቆንጆ የኔ ማር፣ ወደ ሀሳቤ ልምጣ። እንኳን ኢትዮጵያ ላይ ሰው ምሳውን በልቶ ራሱን የማይደግምበት ሀገር ላይ ማለት ነው። የማይደግምበት ሀገር ላይ Life Body ብትዩ ማርያ አይሰማሽም። የምሬ ነው። እንኳን እዛ ነው የምልሽ። እዚህ አሁን እኔ እዚህ ሀገር ግማሽ እድሜን ኖርኩበት በይው፣ ግማሽ እድሜን ኑሬበታለሁ እዛ ሀገር ሳውዲ ማለት ነው። አንቺ ተወልጄ ያደግኩበት ካልሽው ሀገር ማለት ነው። እኔ የእጅ ሳሙና፣ የፊት ሳሙና፣ የገላ ሳሙና የሚባል ነገር በእርግጥ አለ። ግን እኛ ማለት ነው ግን እኛ ባገኘነው እኔ አሁን የራሴም የፊቴም የገላዬም ሳሙና ዶቭ ነው። ታመጫለሽ የእጃችን ዶቡ ማለት ነው እሱ ነው። እንዲያ ሲል ደግሞ አቮካዶም እንትንበታለሁ የአቮካዶ ሳሙና። እንዲያ ሲል ደግሞ ኧረ ያገኘሁትን ሳሙና የምጠቀም፣ እኔ ያገኘሁትን ሳሙና የምጠቀም እናቴ። ሻምቦ እኮ ስንት ብር እንደገባ ልንገርሽ፣ እዚህ ሪያሉ ማለት ነው። አንዱ ሻምቦ ይሄ እኔ ትልቅ ነገር ነው መግዛት የምወደው። ማርያምን ውጭ ወጥቼ እንዲህ ትንሽ ትንሽ ነገር አልወድም። ስገዛ አንድ ጊዜ ነው መግዛት የምፈልገው። ስለዚህ የምገዛው ትልቁን normal ኡን ማለት ነው። ስለዚህ እሱ አሁን ሻምቦና ሳሙና፣ ሻምቦና ሎሽን ልግዛ ብትይ ሻምቦ 50 ብር፣ ሎሽኑ 50 ብር፣ 100 ብር፣ 100 ሪያልን ምችው እስኪ አንቺ ይሄንን እኮ ለአንዲት እናት ትልኪላት ማለት ነው። ውይ አይ የዘላለም ምርቃት በዚህ ማለት ነው። የዘላለም ምርቃት ነው የምታገኘው። እና ታዲያ ለእኔ Lifebuoy የ10 ብሩ አያነሰኝ? 10 ብር እንኳን ወደ 200 ብር ነው የሚያወጣው። በይው እንግዲህ አስቢው ሲመታ ወደ እንትን። ታዲያ Lifebuoy ያነሰኝ? እሱን ራሱ ጠሮብኝ እያልኩ ነው የምገዛው። እሺ ኧረ እውነትም ወጥቷለኝ እናንተ። ልቀይር እንዴ ሳሙና? አንቺ ስላልሽኝ ነው የምቀይረው። አልቀይርም፣ የፈለገ ይሁን። ሁ እናቴ የተሰደድኩት ለምን ይሆን? ውጣ ውጣ ውጣ፣ ታያቸው፣ ውጣ፣ ፊቴ ታያቸው እንዳለ ደርቧል፣ ደርቧል። ማርያም ውጣ ታያቸው፣ ማርያም ደርቧል እንዳለ ጉጉ ጉጉ ብሏል። ለነገሩ አሁን ነው የተነሳሁት አንዱንም ማለት ነው። ውጣ ታያቸው፣ ትክክለኛ መልኬን አውጣና አሳያቸው። እውነቴን ነው። እና ምን ልላችሁ ፈልጌ ነው፣ እግዚአብሔር አምላክ ጤና ከሰጣችሁ ማለት ነው። እንደዚህ ሙሉ አይመማችሁ፣ ካላመማችሁ፣ በሰላም ካሰራችሁ፣ ካረበሻችሁ፣ እውነቴን ነው፣ ካረበሻችሁ እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን በሉ። አንቺ እኮ በሙሉ ኢትዮጵያውያን ነው የተሳለቅሽው። ለጓደኞቼ የነገርኩ ብርቅ የኛ ብርቃችን ነው እንዴ ትናገሪ ታዲያ? ያደግንበት ነው። ደግሞ ሰው ያደረገውን የሚያደርገውን ደግሞ አያፍርበትም። እሺ ማፈሪያ ማፈሪያ ሰው በሚያደርገው ነገር አያፍርም። የሚያሳፍረው ምን መሰለሽ፣ ሳይደረግ በዚያ ላይ ወንጀለኛ ሆኖ ሲገኝ እጅግ በጣም ያማል፣ ያሳፍራል። ያለ ህመሙ ህመም ሲሰጠው ማለት ነው፣ ያለ ስራው ስራ ሲሰጠው እንጂ እኛ ትክክል ነው ያወራሽው፣ ልክ ነሽ እናቴ፣ ትክክል ነሽ። እስኪ እውነት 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 አንቺ ጎበዝ ከሆንሽ ከወር ደመወዝሽ ማለት ነው፣ ከወር ደመወዝሽ የሁለት ቀኗን ቆርጠሽ ለአንዲት እናት ስጭ። ያኔ እናቴ ፊትሽ እንዴት እንደሚያበራ ነግርሽ ነበር። እውነቴን ነው። ፊትሽ እንዴት እንደሚያበራ ነግርሽ ነበረ። የምሬን ነው፣ ከምሬ ነው። ፊታችሁ እንዲያበራ፣ ፊታችሁ ንጹህ እንዲሆን ከፈለጋችሁ ማለት ነው። ይሄ እንደምታዩት ይሄ ቆሻሻው ራሱ እኔ ውስጥ የቆሻሻ ስላለው ነው ማለት ስላጸደው ማለት ነው እንጂማ ማለት ነው እንዴት እንደሚያበራ፣ እኔ እንዴት እንደሚያበራ ከወር ደሞዜ 15ቱን ቀን ለተቸገረ ብሰጥ ማለት ነው ግማሹን እንዴት እንደሚያበራ፣ እንዴት ወርቅና ወለላ እንደምሆን የነበርኩ ማቀው። ግን ደግሞ ስስታም ነኝ እኔ፣ ስስታም ነኝ፣ ብታዩኝ ስስታም ነኝ። ግን እኔ ብር ቆጥሬ አላውቅም ለእኔ እውነት ለመናገር ማለት ነው። የምሰራውን ብር እኔ ምንም አላረገውም። ምን አረገዋለሁ? እንደምታዩኝ ቆጥቋጣ ነኝ። ለራሴ ምንም ነገር አላረግም። ልብስ እገዛለሁ። በነገራችን ላይ ልብስ እወዳለሁ፣ ልብስ እወዳለሁ፣ ለብሳለሁ። እዛ ውጭ ሳሙናም እንደዚህ ምናምን እገዛለሁ። ያኔ ሳሙና እንደዚህ ቀለል ቀለል ያሉት ማለት ነው ለራስ የሚሆኑ በቃ ሴት ልጅ የሚያስፈልጋቸውን ትንሽ እንጂ ልክ እንደ አንቺ እንዲህ ያልሽው የሽቶ የ200 ሪያል፣ ሻምፑ የ50 ብር ሪያል። እኔ እቡ 50 የሚባል የለልሽም? እቡ 50 የሚባል አለ፣ የ5 የ5 ብር ሪያል ማለት ነው። እና ከዛ ቦታ ሂጄ ነው ምገዛው። እሺ ማርዬ፣ እዛ ቦታ ሂጄ ነው ምገዛ። ስለዚህ ሻምቧችንም ምናችንም በቃ 100 ብር ይበቃናል እኛ ማለት ነው። ጠቅላላ ብለን ከ100 ብር በላይ ወጪ አናወጣም። እና እንደዛ ስለሆነ ነው እንደዚህ ፊታችን የደሸቀለው ልልሽ ፈልጌ ነው። ግን ሙሉ ጤነኞች ነን። ካንቺ ይበልጣል። ያንቺ ሚኪያጅ ተመኪጆ ቀለም ተቀብቶ ስንት ነገር ሆኖበት ነው። ያውም kitchen አትገቢ ምን አትገቢ አልጋ ላይ ሆነሽ አንጡልኝ እንትን በሉልኝ ለምትይ ዘረጦ ማለት ነው። ዘረጦ ማለት ዘረጦ ነሽ። ዘረጦ ሰው ነው እንደዚህ ሰው የሰውን ችግር የማይረዳ ሰው ዘረጦ ይባላል። እና አንቺ አይፈረድብሽም እሺ። እኛ ግን በአቡ 50 የሚባል አለ አይደል? ሳውዲ አረቢያ ሪያድ ከሆንሽ ያደግሽው አቡ 50 የሚባል አለ። አረቦቹም ሄደው የቤት እቃ የሚገዙበት ምን የሚገዙበት ሁሉም ማለት ነው። እኔ አንቺ የት ቦታ ላይ እንዳደግሽ እግዚአብሔር ይወቅልሽ እንጂ እና ከዛ ቦታ ላይ ሄደን እንገዛለን። ያው የማይመቸን ለምሳሌ እኔ ከአረቦች ጋር ስሆን አይመቸኝም እዛ ቦታ ላይ ለመሄድ፣ ግን በ3 ወር በ4 ወር አንድ ጊዜ ከዛ ቦታ ሰዋ አስልክና ይዤ አስመጣለሁ። ስለዚህ ከ200 ብር በላይ እኔ ሲያመኝ ብቻ ነው፣ ካመመኝ ነው ወጪ የማወጣው እንጂ ካላመመኝ እግዚአብሔር ጤና ከሰጠኝ እዛ በላይ አላወጣም ወጪ። እና የምሰራውን እንትን ልላችሁ ፈልጌ ነው። እኔ እየበላሁት አይደለም፣ ያኔ እሰጣለሁ። እኔ የት እንደሚደርስ አላውቅም። ዞሮ ዞሮ በእኔ እጅ አይደለም፣ በእኔ ቁጥጥር ውስጥ አይደለም ልላችሁ ፈልጌ ነው። እና አሁን የምፈልገውን ነገር እንትን ብዙም እንትን አይደለም። እና አንቺ እንትን አትበይ። ለማንኛውም ስንት ችግር ያለብን መሰለሽ። ከቻልሽ እንጂ ካልቻልሽ ደግሞ የሚባል ነገር አለ እኮ፣ ዝም ዝም የሚባል ነገር አለ። እናቴ ራት አታ ሳምንት ሳትበላ የተቀመጠች እናት ትኖራለች። እሷን እደሽይ። እውነቴን ነው። ኢትዮጵያ ውስጥ ከሆንሽ 6 ዓመት ከሞላሽ እንዴት እስካሁን ይህንን ችግር አልተረዳሽም? አንቺ ነው ለመፈመስ ነው። ምን ነው እዚህ እንዴት እንደምትግማሙ እኮ እኔ ነኝ የማውቀው። የግማሽ እድሜን እንግዲህ የበሰለ ግማሽ እድሜን እዚህ ሀገር ነው የኖርኩት። ምን ያክል ግምን ግም ግም እኛን ጥሎላችሁ ነው፣ ዝም ብላችሁ እናንተ እኛን ጥሎላችሁ ነው እንጂ እንደናንተ እንትን የሚል የለም። እና ሳሙና በመቀያየር እንትን በመቀያየር አይደለም፣ ልብን በማንጻት ነው። የፊት ፊታችንም ሸጋ የሚሆነው ልብ ንጹህ ሲሆን ነው። እና የኢትዮጵያ ሕዝብ ደግሞ ልቡ ንጹህ ነው፣ ልቡ ሸጋ ነው። ራባ ደቁሶት ነው እንጂ እሺ፣ ሰምተሽ ነው፣ ራባ ደቁሶት ነው። የላይፍ ቦዲ ብቻ ችግር አይደለም። ነገረኛ ነገረኛ ነገር ነገር አስባለች በጠዋቱ። አሁን እኮ ደህና ሌላ ቪዲዮ ነበር ልሰራ የነበር፣ መቶ ሀሳብ ገባብኝ። ላይፍ ቦዲ ስትል እኮ መቶብኝ ነው። አይ ላይፍ ቦዲ። ደህና ሁኑ። መልካም ምሽት። የዛሬ ቪዲዮ ይሄንን ይመስል ነበር። ሰላም ኢትዮጵያ ሀገራችን ሰላም ያደርግልን። እንዴት አደራችሁ ኢትዮጵያውያን? ሰላም አደራችሁ? እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ደህና ናችሁ? እንዴት ናችሁ? ዛሬ በጠዋቱ መጣሁኝ። እንግዲህ ግን ከሰዓት ነው የምለቅላችሁ ማለት ነው። ዛሬ ምንድን ነበረ ሀሳቤ? እዚህ ጋር እንደምታዩት ማለት ነው። እዚህ ጋር እንደምታዩት ሪሃን ይባላል በሀገራችን። ምንድን ነው የሚባል? በሀገራችን ምንድን ነው የሚባለው? ማርያም፣ አበባውን ትናንት ቀንጥሼው ነው እንጂ ነበር አበባው። ግን በሀገራችን ምንድን ነበር የሚባል? አይ ዝቃቅቤ ላ ድንብላል ላ ዝቃቅቤ ያኛው ነው፣ ድንብላል ያኛው ነው። ጤና ላ ጤና ዝቃቅቤ يمكن ዝቃቅቤ يمكن ዝቃቅቤ ምንድነው? እንትን ሪሃን በኢትዮጵያ ስሙ ምንድነው? የጀማ ንገሩ በማርያም፣ ኧረ ስሙ ጠፋብኝ። ወይ እና ለማንኛውም ይሄንን የተከልኩት እኔ ነው። በባለፈው ቲማቲም አሳይቻችሁ ነበረ እዚህ ጋር ማለት ነው። በደንብ በላው፣ ቲማቲም በደንብ በላው። ቃሪያ ተክዬ ነበር፣ በላው በላው። አሁን ደግሞ በተራው ሪሃን ነው። ይሄ አሁን 5 ወሩ ሁኖታ ላይ ማለት ነው። 5 ወር ሆኖታል። ሁሌም እንደምታዩት እንቀነጥሳለን፣ እንበላለን፣ እንቀነጥሳለን፣ እንበላለን። ያቆጠቁጣል። እግዚአብሔር ይመስገን። ይሄ ደግሞ ቴመር ነው። እኔም የሚገርማችሁ ነገር ምንም ነገር አልጥልም። ብልት አድርጌ ማለት ነው። ፍሬውን ትክል ነው የማደርገው። ለምን እንደሆነ ያው የገጠር ልጅ ስለሆንኩ ነው። እንግዲህ አትፍረዱብኝ። እዚህ ጋር ይሄ ቴመር ነው። ይሄ እንደምታዩት ቴመር ነው። በቀደም ልጅቷ ስታገባ ስጦታ ሰጠዋትኝ። ይሄንን ነቅሌ በግዛዝ አድርጌ ማለት ነው ስጦታ ሰጠዋት እናቴ። እና ታዲያ ለእሱ አበባ ገዝቶ ከመስጠት እንደዚህ ተክሎ፣ ቆይ አበባ አሳያችኋለሁ። አበባም አለን በውስጥ ኋላ ማለት ነው። ይሄንን መስጠት ይሻላል እናቴ። እና እኔ አበባ አልገዞላትም፣ በግዛዝ ነበረ። ስለዚህ ትልቅዬ ግዛዝ ነበረ። ይሄን ከስሩ ነቀልኩኝና በስጦታ መልክ ሰጠዋት ማለት ነው። በጣም ተደሰተች። ይሄ ደግሞ ይሄ እንደምታዩት ይሄ 3 ቀን ይሆነዋል ከተከልኩት፣ ገና 3 ቀን ወይ 4 ቀን ይሆናል። ይሄ እንደምታዩት አቆጥቁጧል። ይሄ ናና ነው። ናና በኢትዮጵያ ምንድን ነበር ስሙ? ኧረ ወየው ወየው! በኢትዮጵያ ምንድን ነበር ስሙ? የናናንና የተመር ይሄ በኢትዮጵያ ሀገራችን አለ። ሰንደል እንትን ሰኔል ምናምን ነገር እንሰራበታለን። እናንተ ፊት የራሱ ተበላሽቶም አይደል እንዴ? ወይ ጤናዬን ይስጠኝ እንጂ በቂ ነው፣ ይበቃኛል። የምሬ ነው። ግን የተበላሽ ይሄ እዩት። ለማንኛውም ይሁን እስኪ በ Lifebuoy እየታጠባችሁ ነው። በ Life ላሳያችሁ።